200 ካሬ የሚሸጥ ቦታ ይዤላችሁ ቀርቤያለሁ። ወሎ ኮምቦልቻ ህጋዊ ካርታ ፕላን ያለው የማህበር ነው። እንዳልፋችሁ ምን ይሄ ብቻ፣ እዚህ ጋር የምትመለከቱት 250 ካሬ ላይ ያረፈ 8 class ይዤላችሁ ቀርቤያለሁኝ። ዋጋውን ነግራችኋለሁ ብዬ short video ላይ ለቅቄ ነበረ። ይሄው ዋጋውን ልነግራችሁ መጥቻለሁኝ። የማህበር ቦታውም እንደዚህ ዋጋው የተጋነነ አይደለም። እዚህ ጋር አሰራሩ ቤቱ እንደምታዩት ቁመት አለው። እንደዚሁም ደግሞ የቀለም አቀባቡና የቤቱ አሰራር ዲዛይን ይለያል። እዚህ ጋር የምትመለከቱት የማህበር ቦታ ደግሞ ከአሁን በፊትም አቅርቤላችሁ ብዙዎቻችሁ ቤተሰብ እየላካችሁ በእኔ ላይ ገዝታችኋል። አሁንም ለዛሬ ይዤላችሁ የቀረብኩት ዋጋው እንደዚህ የተጋነነ አይደለም። የዚህን የ200 ካሬ ቦታ ዋጋና 250 ካሬ ላይ ያረፈ የስምንት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
እንድሪስ አብዱ ቲዩብ ሻጮች እና ገዢዎች የመሰከሩለት ቲዩብ። በውጭ ሀገር ለምትኖሩ እህትና ወንድሞች እንኳን ደስ ያላችሁ። በአሜሪካና በአውሮፓ፣ በሳውዲና በዱባይ፣ በኩዌትና በቤሩት የምትኖሩ፣ በየትኛውም የዓለማችን ክፍል ሁናችሁ ቤትና ቦታ መግዛት ከፈለጋችሁ እኛ አለንላችሁ። እዛው ባላችሁበት ሁናችሁ ቤተሰቦቻችሁን በመላክ ብቻ የቤት ባለቤት መሆን ትችላላችሁ። ብዙዎች ቤተሰብ እየላኩ የቤትና የአፓርታማ እንዲሁም የኮንዶሚኒየም ባለቤት እየሆኑ ነው። እንድሪስ አብዱ ቲዩብ ሻጮች እና ገዢዎች የመሰከሩለት ቲዩብ። የምንሰጣቸው አገልግሎቶች በወሎ ዙሪያ ደሴና ሐይቅ፣ ወሎና ኮምቦልቻ እንዲሁም ከሚሴና ሀርቡ ህጋዊ የንግድና መኖሪያን ያካተተ አፓርትመንትና ኮንዶሚኒየም መግዛት ለምትፈልጉ በሙሉ በስልክ ቁጥራችን በ091425 7198 ወይም በ0966 388249 ሃሎ ይበሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ YouTube channel አድማጭ ተመልካቾች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ውድ የቻናሌ ቤተሰቦች ለዛሬ ይዤላችሁ የቀረብኩት ቤትና ቦታ ይለያል። የማህበር ቦታው ወሎ ኮምቦልቻ ነው ብያችኋለሁ። መግቢያ ላይ እንደሰማችሁት ይህ ማህበር እንግዲህ ከአሁን በፊትም አቅርቤላችሁ ብዙ ልጆች እንግዲህ ቤተሰብ እየላካችሁ በእኔ ላይ ገዝታችኋል። ለዛሬ ደግሞ ይዤላችሁ የቀረብኩት ዋጋው የተጋነነ አይደለም። ቤቱ ደቡብ ወሎ ቱሉ አውሊያ ከተማ ነው ማለት ነው። የቻናሌ ቤተሰቦች 250 ካሬ ላይ ያረፈ ስምንት class ነው። አምስት class ትልቀኛው ቤት፣ እንደገና ደግሞ ሰርቪስ ሶስት class አለ። አንድ ላይ ስምንት class ነው። እንደምታዩት ግቢው ራሱ ሰፊ ነው። የሁለቱንም ዋጋ እነግራችኋለሁኝ። ቪዲዮውን እስከ መጨረሻ ተከታተሉኝ። በ like ጀምሩት። ውድ የቻናሌ ቤተሰቦች ግቢውን ዙሪያውን አሳያችኋለሁኝ። እንደምታዩት አሰራሩ ይለያል። የውጩ ቀለም አቀባብ እንደዚሁም ደግሞ ቁመት አለው። L ነው እንደምታዩት በዚህ በኩል። እንደዚሁም ደግሞ ሰርቪሱንም አሳያችኋለሁኝ እንዳልፋችሁ። እዚህ ጋር ሰርቪሱንም አሳያችኋለሁ። ዋጋው እንደዚህ የተጋነን አይደለም። እዚህ ጋር ይኸውና ሰርቪሱ እንደምትመለከቱት ያምራል፣ ይለያል። የበር አሰራሩ አገጣጠሙና እንደዚሁም ዲዛይኑ ይለያል። ውድ የቻናላችን ቤተሰቦች እንደዚሁም ደግሞ አዲስ የማህበር ቦታ ሲመራ በወሎ ዙሪያ ደሴም እንደዚሁም ደግሞ ኮምቦልቻም ሀይቅም እየላችሁ እቀርባለሁኝ። እንደዚሁም መግዛት ለምትፈልጉ እስከዛሬ የለቀኩት ቪዲዮ አለ። 200 ካሬ፣ 150 ካሬ እንደዚሁም ደግሞ 100 ካሬ ድረስ የለቀኩት አለ። ኮምቦልቻም ለምትፈልጉ 100 ካሬ ላይ ያረፈ አራት class አለ። የእንጨት ቤት ውሃ ልክ የታሰረ መግዛት ለምትፈልጉ በውስጥ መስመር ማናገር ትችላላችሁ። ዋጋው እንደዚህ የተጋነነ አይደለም። ለከተማው እዛው ቅርብ ነው። ዋጋው 2.3 ይባላል። ማናገር ትችላላችሁ። ስልክ ቁጥር መግቢያ ላይ አለላችሁ። አንደኛ እዚህ ጋር ልትረዱኝ የሚገባው ነገር ዋጋ እንደዚህ የሚጨምር ቤትና ቦታ ሳቀርብላችሁ ለከተማው ቀረብ ያለ እንዴት ይሄን ሁሉ ብር እያላችሁ አስተያየት የምትሰጡ አላችሁ። እኔ ከሀገር ውጭም ያላችሁ እንደዚሁም ደግሞ አገር ውስጥም ያላችሁ ነው እያስተናገርኩ ያለሁት። ይሄን ልታውቁ ይገባል። እኔ እንዳቅማችሁ እያቀረብኩላችሁ አይደል እንዴ? 150 ካሬ፣ 200 ካሬ ማለት ነው። ከእናንተ የሚጠበቀው መወሰን ብቻ ነው። እኔ የተሸጠው ተሸጧል፣ ያልተሸጠው አልተሸጠም ብዬ አስተናግዳችኋለሁ። ቤቴን ጎብኙት። ብዙ ቪዲዮ ነው የለቀኩት። እዚህ ጋር ማወቅ ያለባችሁ ለእናንተ ግልጽ ያልሆነውን ነገር ግልጽ እያደረግኩላችሁ ነው ሳቀርብ እንኳን ማለት ነው። እንደዚሁም ደግሞ ሀሳብ አስተያየት ካላችሁ comment አድርጉ። ቀጣይ ላይ ግልጽ አድርጌ አብራራላችኋለሁኝ። በውስጥ መስመር እንደዚህ መታችሁ እስኪ ይህንን አስረዳን እያላችሁ እኔ በዚህ የተናገርኩትን በውስጥም አስረዳን የምትሉ አንዳንድ አላችሁና ይህንን ልታስተካክሉ ይገባል። ዋጋውን እነግራችኋለሁ። ለዛሬ ይዤላችሁ የቀረብኩትን ውድ የቻናሌ ቤተሰቦች ይህን ቪዲዮ ለወዳጅ ዘመዳችሁ share አድርጉት። እንደዚሁም ቤት ለሌላቸውና ቦታ ለሌላቸው እህት ወንድሞቻችሁ share አድርጉ። አበረታቱኝ፣ subscribe እያደረጋችሁ እስከዛሬ ላበረታታችሁኝና እንደዚሁም ደግሞ አብሽር አይዞ እያላችሁ ላጃገናችሁ comment ም ላደረጋችሁ አመሰግናለሁ። ቃላት ያጥረኛል። በተለይ ከሀገር ውጭ ያላችሁ እህት ወንድሞቼ፣ እንደዚሁም ደግሞ አገር ውስጥም ያላችሁ እህት ወንድሞቼ፣ እንደዚሁም ጓደኞቼ አመሰግናለሁኝ። አንዳንድ ሰዎች ደግሞ አላችሁ ደሴ እንደዚህ የስም ማዛወሪያ ያለው 150 ካሬ ላይ እያረፈ እስከ 1.8 ድረስና 1.7 ድረስ የምትሉ ሰዎች እንዴት አድርጋችሁ ብታስቡ ነው 100 ካሬ ስንት ብር እንደሚባል ህጋዊ ካርታ ፕላን ያለው እየሰማችሁ፣ እንደዚሁም ደግሞ ቤተሰብ እየላካችሁ እየነገሯችሁ ይገኛል ብላችሁ ማሰባችሁ እንደዚህ ጊዜውን የምታስረዝሙ አንዳንድ ሰዎች አላችሁ። ይሄንን ልታስተካክሉ ይገባል። አጉል ጊዜውን ትገሉታላችሁ እንጂ አታገኙም በእንደዛ ዋጋ ማለት ነው። ወጣ ለራሱ እንደዚህ ህጋዊ ካርታ ፕላን ያለው የስም ማዛወሪያ ያለው አታገኙም በ1.7። 100 ካሬ 1.7 እና 1.6 እየተባለ ቦታው ባዶ ብቻ እንዴት ነው 150 ካሬ ስም ማዛወሪያ ያለው በዚህ ዋጋ የምታስቡት ማለት ነው? ይሄንን ልትረዱ ይገባል። እንደዚሁም ደግሞ ከተቸገረ ላይ እናገኛለን ብላችሁ ረጅም ጊዜ የምትፈልጉና ተስፋ አድርጋችሁ የምትጠብቁ አላችሁ። ያ እንደ አጋጣሚ እንደ እድል ነው። ደግሞም ሊሆን የሚችለው እንደዚህ የተወሰነ እንደዚህ ከአንድ ቦታ ለምሳሌ ለከተማ ቀረብ ያለ 3 ሚሊዮን ከሆነ እዛ አካባቢ ላይ የሚሸጠው፣ ያ ሰው ደግሞ ተቸግሮ ሊሸጥ የሚችለው ከዛ ከአካባቢው ላይ ወይ 200 እንደዚህ ቀንሶ ነው የሚሸጠው። እናንተ እኮ በቃ ግማሹን እንደዚህ ቀንሶ ይሸጥልናል ብላችሁ የምታስቡ አንዳንድ ሰዎች አላችሁ። ብዙዎቻችሁ እንኳን እንደዛ የምታስቡ አይደላችሁም። እንደዚህ ለምታስቡ ነው እንደዚህ ግልጽ አድርግላችሁ የፈለኩት። የቻናል ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት እንግዲህ እዚህ ጋር የምትመለከቱት 250 ካሬ ላይ ያረፈ የስምንት class ቤት ዋጋው 10 ነጥብ ነው። ድርድር አለው። ገዢ የሆናችሁ ስልክ ቁጥር መግቢያ ላይ አለላችሁ፣ ማናገር ትችላላችሁ። አስባችሁ ወስናችሁ ቤተሰብ ላኩ። እንደዚሁም ደግሞ የማህበር ቦታው የወሎ ኮምቦልቻው 200 ካሬ ነው ብያችኋለሁ። ዋጋው 1.6 ነው። ድርድር አለው። ገዢ የሆናችሁ ስልክ ቁጥር መግቢያ ላይ አለላችሁ፣ ማናገር ትችላላችሁ። የቻናሌ ቤተሰቦች፣ እንደዚሁም ደግሞ አክሲዮንና አፓርታማ የአንድ ሰው ዕጣ መግዛት ለምትፈልጉ ማናገር ትችላላችሁ። ወሎ ኬሚሴ አለ። የአንድ ሰው ዕጣ 1500 ካሬ ላይ ያረፈ 50 አባል ያለበት፣ በየወሩ ሳይሆን የምቆጥቡት እንደዚህ የመዋጮ ብር ብቻ ነው የምትከፍሉት። ከ4 ወር 5 ወር ባለው ከ50 ሺህ እስከ 60 ሺህ ድረስ ነው የምትከፍሉት። ንግድና መኖሪያን ያካተተ አፓርታማ ነው። ስልክ ቁጥር መግቢያ ላይ አለላችሁ። ዋጋው 550 ሺህ ብር ነው። ድርድር አለው። የቻናሌ ቤተሰቦች፣ ከሀገር ውጭ ያላችሁ እህት ወንድሞቼ ስም ማዞር ይቻላል እንደኛ እዚህ ሆነን እያላችሁ ነበረ። አዎ ትችላላችሁ። የሚያግዳችሁ ነገር የለም። ከአሁን በፊትም ተናግሬያለሁ ስም ማዞር እንደምትችሉ። እንደዚሁም ደግሞ ቦታ ስም አይዞርም። ከአሁን በፊትም ተናግሬያለሁ። አንዳንድ ልጆች ለምን የማይዞረው እያላችሁ እንደዚህ ቅሬታ የሚያድርባችሁ አላችሁ። እንደዚሁም ደግሞ ቤተሰብ አልፈታችሁ የሚመለሱ አሉና ይህንን አውቃችሁ አስባችሁ ላኩ ነው የምላችሁ። ቤት ከተሰራበት በኋላ ነው የሚዞረው ብዬ ተናግሬያለሁ ከአሁን በፊትም በተደጋጋሚ። ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ። የደወል ምልክቱ ስትጫኑ ሁሌ የምለቀው ቪዲዮ ይደርሳችኋል። ዛሬ ይዤላችሁ የቀረብኩትን ቤትና ቦታ እንደምትወዱት ተስፋ አደርጋለሁ። አብራችሁ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።